እስራኤል ተወረረች። የኢራን ሚሳኤል ያደረሰው ከባድ ጉዳት ታወቀ። እስራኤል በሁለት ሀገራት የሚሳኤል ጥቃት ክፉኛ ተመታለች። እስራኤል በትላንትናው ዕለት በኢራን የተደበደበች ሲሆን በዛሬው ዕለት ደግሞ በየመን ሁቲዎች ተደብድባለች። የኢራን ሚሳኤሎች በእስራኤል አየር መቃወሚያ ሙሉ በሙሉ ሊመለከቱ አልቻሉም። ኢራን ወደ 250 የሚጠጉ ሚሳኤሎችን ያዘነበች ሲሆን ኢራን ሚሳኤል ስታዘንብ የአሜሪካ የባህር ኃይልና የአየር ኃይል ከእስራኤል መከላከያ ጋር በመሆን በጋራ መክተዋል። ሆኖም ግን የኢራን ሚሳኤል የአሜሪካን አየር ኃይል፣ የአሜሪካን የባህር ኃይልንና የእስራኤል የአየር መቃወሚያን አልፎ ጥቃት እንዳደረሰ ቢቢሲ ዘግቧል። ኢራን እስራኤል ለኢራን የአጸፋ መልስ እሰጣለሁ ካለች እስራኤልን ሊያወድም የሚችል የሚሳኤል ድብደባ አደርሳለሁ ስትል ዝታለች። በሌላ በኩል እስራኤል ኢራን አይታ የማታውቀውን ምት እንደምትመታት ጥርጥር የለውም ብላለች። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ኢራን ከባድ ስህተት ሰርታለች ብለዋል። ለዚህ ከባድ ስህተት ከባድ ቅጣት ይጠብቃታልም ብለዋል። እስራኤል ያችን ሰዓት በአካባቢው አቆጣጠር ከምሽቱ 1 ሰዓት ተኩል የሁሉም ሰው ስልክ ይጮህ ጀመር። ስልካቸው ላይ የተነበበው መልእክት በፍጥነት ወደ መጠለያ ግቡ፣ ሌላ መልእክት እስኪደርሳችሁ እንዳትወጡ የሚል ነበር። ይህን መልእክት የላከው የእስራኤል መከላከያ ኃይል IDF እዝ ነው። ህዝቡ የተሰጠውን ማስጠንቀቂያ ተከትሎ መሸሸጊያ መፈለግ ያዘ። ይህ ሲሆን የኢራን ሚሳኤሎች ወደ እስራኤል እየተምዘገዘጉ ይመጡ ነበር። በመላው ሀገሪቱ የተሰማው እንደ አምቡላንስ አይነት ድምጽ ያለው የማስጠንቀቂያ ደውል ለሚሊዮኖች ደርሷል። ቢቢሲ በኢየሩሳሌም ቢሮ አለው። ቢሮው ለመሰል አደጋ ጊዜ የተሰራ ድብቅና መስኮት አልባ ክፍል ታኮ ነው የተገነባው። ደውሉ ሲሰማ የቢቢሲ ጋዜጠኞች ወደ ድብቁ ክፍል እየሮጡ መግባት ያዙ። ቀጥሎ የፍንዳታ ድምጽ መሰማት ያዘ። ግማሹ ሚሳኤል ኢላማውን ሲመታ፣ የተቀረው ደግሞ በእስራኤል ሚሳኤል መቃወሚያ ሲወድቅ የሚሰማው የፍንዳታ ድምጽ ከባድ ነው። ማህበራዊ ሚዲያ ላይ የተለቀቁ ቪዲዮዎች እንደሚያሳዩት ሚሳኤሎቹ የእስራኤልን ሰማይ ጥለው ወደ ታች ሲምዘገዘጉ መብራት ይፈጥራሉ። የሚፈጥሩት መብራት ጉንበት ጥሶ ሲወርድ ማየት ልብ ያርዳል። ምሽት 2 ሰዓት ገደማ የእስራኤል መከላከያ ሰራዊት ሚሳኤል መቃወሚያዎቹን ደቅኖ እየተከላከለ እንደሆነ አሳወቀ። ነገር ግን ሰዎች ከተሸሸጉበት ስፍራ በፍጹም እንዳይወጡ አሳሰበ። ቀጥሎ የምትሰሙት ፍንዳታ ሚሳኤሎችን ሲመክቱ የሚወጣ ነው የሚል መልእክት ላከ። ኢራን እስራኤል ላይ ጥቃት ልትሰነዝር ትችላለች የሚለው ወሬ መሰማት የጀመረው ፀሐይ ከመጥለቁ በፊት ነበር። እስራኤል ውሱንና ኢላማውን የጠበቀ በማለት ሊባኖስን ከወረረች ከጥቂት ሰዓታት በኋላ ነው ቴልአቪቭና ሌሎች ከተሞችን የሚሳኤል ናዳ የወረደባቸው። የእስራኤል መከላከያ ሰራዊት በኢራን የሚሳኤል ድብደባ ከደረሰበት በኋላ በሰጠው መግለጫ የአየር ድብደባ በመካከለኛው ምስራቅ ላይ አደርሳለሁ ብሎ ነበር። ሆኖም ግን እስራኤል እስካሁን ድረስ በኢራን ላይ የከፈተችው የሚሳኤል ጥቃት የለም። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋ ምላሽ እንደሚሰጡ በዛሬው ዕለት አስታውቀዋል። ትላንት ምሽት ከ200 በላይ የባላስቲክ ሚሳኤሎች የዘነቡባት እስራኤል ምንም እንኳን ስትጠብቀው የነበረ ጥቃት ቢሆንም ኢራን በብዙ እጥፍ ተባዝቶ የሚመለስ ትልቅ ስህተት ሰርታለች ስትል ዝታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገራቸው ላይ የተሰነዘረውን የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና በጠላቶቻችን ለመበቀል ያለን ቁርጠኝነትን አያውቁም ብለዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውንም አካል መልሰን እናጠቃለን ሲሉም ተሰምተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገራቸው ላይ የተሰነዘረው የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና ጠላቶቻችንን ለመበቀል ያለን ቁርጠኝነትን አያውቁም ብለዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውንም አካል መልሰን እናጠቃለን ሲሉም ተሰምተዋል። ኢራን ወደ እስራኤል 180 የሚጠጉ ሚሳኤሎችን ማስወንጨፏን የእስራኤል ጦር አስታውቋል። ይህም ወደ እስራኤል 110 የሚጠጉ የባላስቲክ ሚሳኤሎችና 30 ክሩዝ ሚሳኤሎች ከተተኮሱበት የሚያዝያው ጥቃት በመጠኑ ትልቅ ያደርገዋል። በእስራኤል ቴሌቪዥን ጣቢያ የተቀረጸ ምስል ምሽት 1 ሰዓት ከ45 አካባቢ አንዳንድ ሚሳይሎች በቴል አቪቭ ሰማይ ላይ ሲበሩ ታይተዋል። አብዛኛዎቹ ሚሳይሎች በእስራኤል የአየር መከላከያ ዘዴዎች እንዲከሽፉ መደረጉን የእስራኤል የደህንነት ባለስልጣን ገልጸዋል። በኢየሩሳሌም የሚገኝ የቢቢሲ ዘጋቢም በበኩሉ አንዳንድ ወታደራዊ ካምፖች ተመተው ሊሆን እንደሚችልና ሬስቶራንቶችና ትምህርት ቤቶች ደግሞ መመታታቸውን ገልጿል። የኢራን እስላማዊ አብዮታዊ ጥበቃ ጓድ IRGC በበኩሉ 90% የሚሆኑ ሚሳኤሎች ኢላማቸውን እንደመቱ ገልጿል። ሃይፐርሶኒክ ሚሳኤሎች ለመጀመሪያ ጊዜ ጥቅም ላይ ውለዋል ሲልም አክሎበታል። የIRGC ምንጮች እንዳሉትም ከሆነ ሶስት የእስራኤል ወታደራዊ ካምፖች በጥቃቱ ኢላማ ተደርገዋል። በዌስት ባንክ የሚገኘው ኢያሪኮ ከተማ የሚገኘው የፍልስጤም የሲቪል መከላከያ ባለስልጣንም በበኩሉ በኢራን የሚሳኤል ጥቃት አንድ ሰው መሞቱን አስታውቋል። የከተማው አስተዳዳሪ ሁሴን አማሄል ያነጋገረው ኤፍኤፍፒሲ ዜና አገልግሎት እንደዘገበው ከሆነ ግለሰቡ የሞተው በሮኬት ስብርባሪዎች ተመቶ ነው። የእስራኤል ባለስልጣናት ማክሰኞ በደረሰው ጥቃት ምንም አይነት ከባድ ጉዳት እንዳልደረሰ ቢገልጹም የሀገሪቱ የሕክምና ባለሙያዎች ግን ሁለት ሰዎች መቁሰላቸውን አስታውቀዋል። የእስራኤል ጦር በአንዳንድ አካባቢዎች ጉዳት ደርሶብኛል ብሏል። በማዕከላዊ እስራኤልና በደቡባዊ እስራኤል ላይ የተወሰኑ ጉዳቶች ማድረሱንም የእስራኤል ጦር አስታውቋል። እስራኤል ተራ በተራ በሚሳኤልና በሮኬት እየተደበደበች ትገኛለች። የየመኑ ሁቲ አማጺ ቡድን በእስራኤል ላይ የሮኬት ጥቃት መክፈቱንም ተገልጿል። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡም ተሰግቷል። ባለፉት 2 ሳምንታት በሊባኖሱ ሂዝቦላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትናንትናው ዕለት በኢራን ሚሳኤል ተመታለች። በኢራን እንደሚደገፉ የሚታመነው የየመኑ ሁቲ አማጽያን በእስራኤል ላይ የሮኬት ጥቃት ማድረሳቸውን ተናግረዋል። የቡድኑ ቃል አቀባይ ያህያ ሳሪ በሰጡት መግለጫ ቁድስ 5 በተሰኘው ሮኬት እስራኤልን አጥቅተናል ሲሉ መናገራቸውንም ሮይተርስ ዘግቧል። ቃል አቀባዩ አክለውም እስራኤል በጋዛና በሊባኖስ የጀመረችውን ጥቃት ካላቆመች በእስራኤል ላይ ጥቃታችንን እንቀጥላለንም ብለዋል። እስራኤል በሁቲ አማጽያን ስለደረሰባት ጥቃት እስካሁን ያላሳወቀች ሲሆን በኢራንና አጋሮቿ ላይ የአጸፋ እርምጃ እንደምትወስድም ዝታለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ስህተት ሰርታለች ያሉት ሲሆን ለዚህም ስራዋ ደግሞ ዋጋ ትከፍላለች ሲሉ አስጠንቅቀዋል። አሜሪካ የኢራንን ጥቃት አውግዛ በቀጣይ ከእስራኤል ጋር የአጸፋ እርምጃ እንደሚወስዱ የዛተች ሲሆን የኢራን ነዳጅ ማውጫ ጣቢያዎችና ሌሎች መሰረተ ልማቶች ኢላማ ሊደረጉ እንደሚችሉም ተገልጿል። የየመን አማጽያን ከሰሞኑ በቀይ ባህር በጉዞ ላይ ያሉ መርከቦችን ያጠቁ ሲሆን መርከቦቹ ወደ እስራኤል ወደቦች በማምራት ላይ የነበሩ እንደሆነም ተገልጿል። በመካከለኛው ምስራቅ ላይ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው የዓለም የነዳጅ ዋጋ ዳግም በማሻቀብ ላይ ይገኛል። እስራኤል ሊባኖስ ገብታ ከሂዝቦላ ጋር እየተዋጋች ትገኛለች። ሂዝቦላህም ከእስራኤል ጋር ፊት ለፊት ገጥመን እየተዋጋን ነው ብሏል። የእስራኤል ጦር በደቡባዊ ሊባኖስ ከሂዝቦላ ታጣቂዎች ጋር በቅርብ ርቀት እየተዋጋ መሆኑን አስታውቋል። ሂዝቦላህም በበኩሉ ወደ ሊባኖስ ድንበር ሰርገው ከገቡ የእስራኤል ወታደሮች ጋር ውጊያ መግጠሙን አረጋግጧል። የሊባኖስ ጦር እስራኤል የሁለቱን ሀገራት ድንበር አልፋ መግባቷንም ገልጿል። ጦሩ በመግለጫው ላይ እስራኤል Blue Line ተብሎ የሚታወቀውንና የተባበሩት መንግስታት ቅኝት የሚያደርግበትን የጎላን ተራሮች ከሊባኖስ የሚለየውን አካባቢ አልፋ በደቡባዊ ሊባኖስ 400 ሜትሮችን ዘልቃ መግባቷን ተናግሯል። የእስራኤል መከላከያ ኃይል በመግለጫው በደቡባዊ ሊባኖስ በርካታ አካባቢዎች ውጊያዎች እየተካሄዱ መሆናቸውን ገልጿል። የእስራኤል ምድር ጦር ከአየር ኃይሉ ጋር በጥምረት በመሆን ሽብርተኞችን እንዲሁም የሽብርተኞች መሰረተ ልማቶችን አውድመዋል ብሏል።